ከዓመታት በፊት በድንገት ሕይወቱ ያለፈው የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች የነበረው ወጣቱ የአማካይ ተከላካይ አለልኝ አዘነ ከአሟሟቱ ጋር በተያያዘ ተከሳሾቹን የመጨረሻ ፍርድ ለመስጠት ለሐምሌ 15 ቀን 2018 ዓ.ም ተለዋጭ ቀጠሮ እንደተሰጠ ታውቋል። በ26 ዓመቱ ከዚህ ዓለም በሞት የተለየው አለልኝ አዘነ የእግር ኳስ ሕይወቱን በአርባ ምንጭ ከተማ፣ በሐዋሳ ከተማ፣ በባህር ዳር ከተማ እንዲሁም በብሔራዊ ቡድን ያሳለፈ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ጋብቻ በፈጸመ በአጭር ጊዜ ውስጥ ተወልዶ ባደገበትና የእግር ኳስ ሕይወቱን በጀመረበት አርባ ምንጭ ከተማ በድንገት ሕይወቱ ማለፉ የሚታወስ ነው። ሆኖም ከአሟሟቱ ጋር በተያያዘ የትዳር አጋሩና የእህቱ ባል በቁጥጥር ስር ውለው ክስ የተመሰረተባቸው መሆኑ ይታወሳል። ታዲያ በጊዜው ተጫዋቹ ራሱን አጠፋ የሚሉና በሰው ተገሎ ነው የሚሉ መረጃዎች ሲሰራጩ መቆየታቸው የሚታወቅ ነው። በመጨረሻም አለልኝ ራሱን አላጠፋም በሚል ስርዓተ ፍትሐት እንዲፈጸምለት ተደርጓል። በዚህ ጉዳይ ላይ የማጣራት የምስክርና መከላከያ ማስረጃዎችን ሲያዳምጥ የቆየው የአርባ ምንጭ ከተማ ከፍተኛ ፍርድ ቤት በዛሬው ዕለት የፍርድ ውሳኔ ያስተላልፋል ተብሎ ሲጠበቅ ፍርድ ቤቱ የቅጣት ማክበጃና ማቅለያ ሰምቶ የመጨረሻውን የፍርድ ቤት ውሳኔ ለመስጠት ለሐምሌ 15 ቀን 2017 ዓ.ም ቀጠሮ እንደተያዘ ተገልጿል።